በቀን የተወሰነ ሰዓት ሰጥተው ቤተ መጻሕፍቱን ለተገልጋዮች ክፍት ያደርጋሉ። ቤተ መጻሕፍቱ 5000 መጻሕፍት ይዟል። እነዚያ መጻሕፍት የባለቤታቸው የሩዲ አይለር ስብስቦች ናቸው። በዚህም የተነሳ ቤተ መጻሕፍቱ በባላቸው በሩዲ አይለር ስም እንዲሰየም የከንቲባው ጽሕፈት ቤት ስለወሰነ በስማቸው የሚጠራ ሆኗል። የቤተ መጻሕፍቱ ተገልጋዮች ከሌላ ቦታ የሚሄዱና ያንን ሆቴል መዝናኛቸው ያደረጉ፣ ከቅርብ ርቀትም የሚመጡት ናቸው። ማንበብ ብቻም ሳይሆን መዋስም ይችላሉ። ከ50 ዓመት በላይ አገልግሎት የሰጠው የኤልሲ አይለር ሆቴል በርገርና መሰል ምግቦች ይዘጋጁበታል። የሚያዘጋጁትም ራሳቸው ኤልሲ አይለር ሲሆኑ የቢራ አገልግሎትም ይሰጣሉ። የሚያስተናግዱትም እርሳቸው ናቸው። ሆቴሉ ከቅዳሜ እስከ እሁድ ድረስ ባሉት ቀናት ከጠዋቱ 3 ሰዓት ጀምሮ ለአገልግሎት ክፍት ይሆናል። ሆቴሉ የሚዘጋበት ሰዓት እንደ እንግዶቹ ቆይታ ይወሰናል። ሰኞን የረፍት ቀን አድርገውታል። የረፍት ቀናቸው ያደረጉት የቡና ቤቱን ሥራቸውን እንጂ የከንቲባነቱን ሥራቸውን ይሠራሉ። በዚያ ቡና ቤት የተለያዩ ሰዎች ይገለገላሉ። በቅርብ ርቀት ላይ የሚሰሩ የደህንነት አባሎች ጭምር ገለል ባለ ቦታ ስብሰባቸውን ለማድረግ በፈለጉ ቁጥር የኤልሲ አይለርን ቡና ቤት ይመርጣሉ። ከእነዚህም በተጨማሪ ሌሎችም
There's trucks coming and salesmen coming and customers coming and some just coming to visit and have a cup of coffee, and they leave messages for one another. They call to see if somebody's here. It's just sort of a meeting place, a hub, and I think everybody feels welcome to come. Everyone needs a place like that, I guess, including myself.
ከባድ መኪናዎችና የንግድ ሰዎች በዚህ ሲተላለፉ ወደ ሆቴላችን ይገባሉ። አንዳንዶችም ለመጎብኘትና ቡና ለመጠጣት ይመጣሉ። ሌሎች መልእክት ለማስቀመጥ ይመጣሉ። የሚፈልጓቸው እዚህ ይገኙ እንደሆነ ለመጠየቅ የሚመጡም አሉ። የመገናኛ ቦታ አይነት ሆኗል። እንደማስበው እዚህ መገኘት ደስ የሚላቸው ይመስለኛል። ልክ እኔ እንደምወደው ገለል ያለ ቦታ መገኘት ይወዳሉ።
የማኖዋይ ከተማ አሰራር ይህንን ይመስላል። የሆቴል ባለቤቷ ኤልሲ አይለር የንግድ ፈቃዳቸው እንዲታደስላቸው ለከንቲባዋ ኤልሲ አይለር ያመለክታሉ። ከንቲባ ኤልሲ አይለር የንግድ ፈቃዱን ለማደስ ስልጣን ላለው የከንቲባው ጽሕፈት ቤት ዋና ጸሐፊ ኤልሲ አይለር ንግድ ፈቃዱ እንዲታደስ ትዕዛዝ ይሰጣሉ። ዋና ጸሐፊዋ ኤልሲ አይለርም ለባለ ሆቴሏ ኤልሲ አይለር የንግድ ፈቃዳቸውን ያድሱላቸዋል። በዚህ መንገድ የከንቲባነትና የግላቸውን ሥራቸውን አመሳጥረው ያከናውናሉ። በሌላ በኩል ከንቲባዋ ኤልሲ አይለር ባለሆቴሏን ኤልሲ አይለርን ዓመታዊ ግብራቸውን እንዲከፍሉ ያዟቸዋል። ባለሀብቷ ኤልሲ አይለርም ግብራቸውን ለከተማዋ ማዘጋጃ ቤት ገንዘብ ተቀባይ ለኤልሲ አይለር 500 ዶላራቸውን ይከፍላሉ። ገቢ የሆነውን ገንዘብም ከንቲባዋ ኤልሲ አይለር ለከተማዋ እድገት ተጠቅመው ለበላዮቻቸው ሪፖርት ያደርጋሉ። እንዲህ እያደረጉ የብዙዎችን ሥራ ብቻቸውን ይዘው ብቻቸውን ለሚኖሩባት ከተማ በስተርጅናቸው ጭምር እያገለገሏት ነው። ኤልሲ አይለር የሞናዊ ከተማ ሕጋዊ ከንቲባ ሆነው የተመረጡት በተደጋጋሚ ነው። የምርጫ ጊዜ ሲደርስ የእጩነት ምዝገባን በሰዓቱ ይፈጽማሉ። የመራጭነት ምዝገባቸውንም አያስተላልፉም። ለከተማዋ ለምርጫ ማስፈጸሚያ የሚሆኑ ቁሳቁሶቹም በሰዓቱ ይደርሷቸዋል። ኤልሲ ለቅስቀሳ የሚያባክኑት ጊዜ የለም። በሌላ አካባቢ ካሉ እጩዎች ከሚያደርጉት የሚለዩት የምርጫ ቅስቀሳ አለማድረጋቸው ነው።
I am the mayor and I am the town board basically, but then I don't worry about elections because there's not much competition. I get kidded about it some, but I tell them, "Well, sorry, you're not in the city limits. You can't come in and vote." So.
ከንቲባዋ እኔ ነኝ። የከተማዋ ቦርድም እኔ ነኝ።
እዚህ ከተማ የምኖረው ብቻዬን እንደመሆኑ ሌሎች ኃላፊነቶችም አሉብኝ። ቢሆንም የምርጫ ውድድር አያስጨንቀኝም፣ ምክንያቱም የሚወዳደር የለም።
በምርጫው ዕለት መራጯ ኤልሲ በእጩነት የቀረቡትን ኤልሲ አይለርን ይመርጣሉ። የምርጫው ውጤት 100% በኤልሲ አሸናፊነት ይጠናቀቃል። መገናኛ ብዙሃንም የሞናዊ ከንቲባ ኤልሲ 100% ድምፅ በማግኘት ተመርጠዋል ብለው ይዘግባሉ። በዚህ አይነት የሞናዊና የኤልሲ አይለር ሕይወት ይቀጥላል። አንድ ጊዜ ጨዋታ አሳማሪው ጋዜጠኛ እንዲህ ብሎ ጠየቃቸው። ከንቲባ አይለር፣ ለመሆኑ የምርጫ ውጤት ተጭበርብሯል የሚል ግምት አለ? ሲል ጠየቃቸው። ኤልሲ አይለር ሳቁና በፍጹም አሉት። ይህንኑ አይነት ጥያቄ ፖል ሃርቬ የተባለው ጋዜጠኛም የሕዝብ ቆጠራ በተደረገ ጊዜ ጠይቋቸው ነበር። ወይዘሮ ኤልሲ፣ ምናልባት በሕዝብ ቆጠራው ላይ ስህተት ተፈጽሞ ይሆን ብሏቸው ነበር። ብቸኛዋን የከተማ ነዋሪና ከንቲባ ለመጎብኘት ቱሪስቶች ወደ ሞናዋይ ይሄዳሉ። የከተማዋ መዘጋጃ ቤት ሰነድ እንደሚያረጋግጠው ከ50 የአሜሪካ ግዛቶች ጎብኚዎች ወደ ሞናዋይ ሄደዋል። 47 የውጭ ሀገር ዜጎች የሆኑም ጎብኚዎች ከንቲባ ኤልሲን አግኝተዋቸዋል።
Yeah, I really, really don't have any desire to live anywhere else. I'm perfectly happy right where I'm at now. I don't know, I guess people kind of find it interesting or
አሁን ባለሁበት ኑሮ እጅግ ደስተኛ ነኝ። ወደ ሌላ ቦታ ለመሄድ ፈጽሞ ሀሳብ የለኝም። ከፈለጉ ምንጊዜም ለልጆቼ ቅርብ ወደ ሆነ ቦታ መኖር እንደምችል አውቃለሁ። ያ ማለት እንደገና አዲስ ጓደኞች መፈለግ አለብኝ ማለት ነው። አንቺ ስትሞቺ ከተማው ምን ይሆናል የሚል ጥያቄ ይቀርብልኛል። ያ የኔ ጭንቀት አይደለም። እኔ የማምነው ዛሬ በመኖር ብቻ ነው። እስካለሁ ድረስ እደሰትበታለሁ።